ከኢቲቪ አራት ማዕዘን ዜናዎች ጋር ሮዛ መኮንን አብሬያችሁ ቆያለሁ። ያላችሁበት መልካም ጊዜ ይሁንላችሁ።
ለሰላም የሚከፈል ዋጋ ካለ ለመክፈል ዝግጁ መሆን አለብን። ለሰላም የሚሰጥ ማንኛውም ነገር ካለ ማድረግ ተገቢ ነው። ሰላም ሁል ጊዜ የሚደናቀፈው በግጭት ነው። ሰላም የሚወዱ ሰዎች ግጭት እንዳይፈጠር ይጥራሉ። ግጭት ሲፈጠር ደግሞ እንዲያጥር ይሰራሉ። መልሶ ሰላም roll out እንዲያደርግ፣ እንዲቀጥል።
ወደ ቀዳሚ ዘገባችን አለፍን። በሐረሪ ክልል የመስኖና የአካባቢ ጥበቃ ስራዎችን በአግባቡ መምራት እንደሚገባ ተገለጸ። የሕዝብ ተወካዮች ምክር ቤት የውሃ መስኖ፣ ቆላማ አካባቢና አካባቢ ልማት ጉዳዮች ቋሚ ኮሚቴ በሐረሪ ክልል የተሰሩና እየተሰሩ የሚገኙ ፕሮጀክቶችን ገምግሟል። ቴዎድሮስ ታደሰ።
የሕዝብ ተወካዮች ምክር ቤት የውሃ መስኖ፣ ቆላማ አካባቢዎችና የአካባቢ ልማት ጉዳዮች ቋሚ ኮሚቴ በመስኖ፣ በመጠጥ ውሃ፣ በአካባቢ ጥበቃ ስራዎችና በኤነርጂ ዘርፍ በሐረሪ ክልል የተሰሩና በመሰራት ላይ የሚገኙ ፕሮጀክቶችን ተዘዋውሮ በመጎብኘት ያሉትን ክፍተቶች ለክልሉ አስፈጻሚ አካላት አቅርበዋል። ቋሚ ኮሚቴው ከመስኖ ስራ ጋር በተያያዘ በመልካ ጫሃ የመስኖ ፕሮጀክት፣ የመልካ ይዳ የወንዝ መቀልበሻ ፕሮጀክትና የሀዋዬ አነስተኛ ግድብ ፕሮጀክትን የጎበኘ ሲሆን፣ በክልሉ በመስኖ ስራ በፌዴራል መንግስት የሚደገፍ ፕሮጀክት አለመኖሩና ክልሉ በራስ አቅም እየሰራቸው ያሉ ስራዎች መኖራቸው የሚያበረታታ መሆኑን ጠቁመዋል። ከመስኖ ስራ ጋር ተያይዞ የአፈርና የውሃ ጥበቃ ስራዎችን በማከናወን የአካባቢ ጥበቃ ስራን ከመስኖ ፕሮጀክቶች ግንባታ ጋር በቅንጅት መምራት እንደሚገባም የቋሚ ኮሚቴው የውሃና ኤነርጂ ንዑስ ኮሚቴ ሰብሳቢ እሱ ባለው መብራት ተናግረዋል።
እንግዲህ የመንገድ ድልድይ ይመስለኛል ያ እየተሰራ ያለው። እሱ ላይ የሚወጣው አፈር የካናሉን ጥልቀትና ግራና ቀኝ embankment ኡን ካያችሁ ተመልሶ በአፈር የሚሞላበት ሁኔታ ስላለ ከዛው አካባቢ ከአካባቢ ጥበቃ ስራ ጋር በተያያዘ በተለይ የ environmental impact assessment የሚባለውን እሱን ነገር አቀናጅቶ መስራት የሚቻልበት ሁኔታ ቢኖር፣ ደለሉ ከተሞላ ከምናተርፈው በላይ የምንከስረው ነው የሚበዛውና እሱም በዛ ልክ መሄድ የሚቻልበት ሁኔታ ቢኖር፣ በዚሁ በመስኖ ጫት የሚያመርቱበት፣ ማንጎ ተክል የሚያለሙበትን ሁኔታ አይተናል። ይሄ በጣም መልካም ነገር ነው።
ከመጠጥ ውሃና ከአካባቢ ጥበቃ ስራ ጋር ተያይዞ ክፍተቶች መስተዋላቸውን የጠቀሱት የቋሚ ኮሚቴው ሰብሳቢ ፈቲያ አህመድ በተለይ የደረቅ ቆሻሻ አወጋገድና አያያዝ ስርዓት የሐረር ከተማን ገጽታ እንዳያበላሽ አመራሩ ጥረት ሊያደርግ ይገባል ብለዋል።
ደረቅ ቆሻሻን ትኩረት መደረግ አለበት። እንዴት እንደ አወጋገዱን liquid waste ን ወዴት እንደሚወሰድ፣ አንደኛ liquid waste ን ወዴት ከወንዝ ጋር ነው የሚያያዘው። እንደ ክልልም ዘመቻ መደረግ አለበት። የተከበሩ ምክትል አፈ ጉባኤ ዘመቻ መደረግ አለበት። ይሄ ለጤናም ለሀረር ታሪካዊ አካባቢ ከመሆኗም አንጻር የገጽታን ችግር ያመጣል።
ከደረቅ ቆሻሻ አወጋገድና አያያዝ ጋር ተያይዞ ችግር መኖሩን የገለጹት የደረቅ ቆሻሻ አስተዳደር ውበትና አረንጓዴ ልማት ኤጀንሲ ኃላፊ ኢብራሂም አህመድ ችግሩን ለመቅረፍ መልሶ ጥቅም መስጠት የሚችል የደረቅ ቆሻሻ አይነትን በመለየት ጥቅም መስጠት እንዲችል ስራዎች መጀመራቸውን አንስተዋል።
ችግሮቹን እናውቃለን በአጠቃላይ። እሱን ግን completely አሁን ለመቀየር አንደኛ ነገር ወደ ትክክለኛ sanitary landfill ለመሄድ እዛ አካባቢ የሚወገዱ ቆሻሻዎችን መወገድ ያለባቸው ብቻ እዛ በ sanitary landfill durable የሆኑ durable አገልግሎት እንዲሰጥ ለማድረግ በከተማ ውስጥ ያሉት በስድስት ቦታዎች አሁን transfer station ኖች የሚገነቡበትና ለዛ የሚለዩ sort out የሚደረጉ ቆሻሻዎች reuse የሚደረጉ፣ በተመሳሳይ ደግሞ recycle የሚሆኑም ካሉ እሱን recycle የሚሆኑበት ሁኔታ ለማመቻቸት ስራ ላይ ያለ ነው።
የሐረሪ ክልል ምክር ቤት ምክትል አፈ ጉባኤ ሀሪፍ መሐመድ ቋሚ ኮሚቴው የሰጠውን ግብረ መልስ በመውሰድ ለታዩ ችግሮች አስፈጻሚ አካላት የማስተካከያ እርምጃ እንዲወስዱ ይደረጋል ብለዋል።
በድክመት በውስንነት ቢስተካከል ቢሻሻል ያነሱትን ነገር አስፈጻሚ መስሪያ ቤት እዚህ ያላችሁ በተሰጠው አስተያየት መሰረት እንዲስተካከል ቢደረግ፣ እኛም በክትትልና ቁጥጥር ስራችን እንደ ክልል ምክር ቤት እንከታተላለን የሰጣችሁትን ግብረ መልስ።
ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ሐረር።
ኢቲቪ አራት ማዕዘን ላይ ናችሁ። የኦሮሚያ ክልል ሞዴል አርሶ አደሮች በ2013 ዓ.ም በባንክ ብድር የገዙት የሰብል ማሰባሰቢያ ኮምባይነሮች ጥራታቸውን የጠበቁ ባለመሆናቸው በሚያጋጥማቸው ተደጋጋሚ ብልሽት ለከፋ ችግር ተዳርገናል ሲሉ ለኢትዮጵያ ቴሌቪዥን ቅሬታቸውን ገለጹ። ኬኛ የግብርና መሳሪያዎች ማምረቻ ኃላፊነቱ የተወሰነ የግል ማህበር በበኩሉ አርሶ አደሩ ለማሽኖቹ ወቅቱን የጠበቀ ጥገና ባለማድረጉ የተፈጠረ ችግር ነው ብሏል። መለስ አምዴ።
እነዚህ ግንባር ቀደም አርሶ አደሮች ከተለያዩ የኦሮሚያ ክልል ዞኖች የተውጣጡና በ2013 ዓ.ም በኬኛ የግብርና መሳሪያዎች ማምረቻ ጠቅላላ ንግድ ኃላፊነቱ የተወሰነ የግል ማህበር በኩል ወደ ሀገር ውስጥ የገቡ የጆንዲር ኩባንያ ምርት የሆኑ C120 ሞዴል የሰብል ማሰባሰቢያ ኮምባይነር በባንክ በኩል በተመቻቸላቸው ብድር ገዝተው እንዲጠቀሙ ተደረገ። በስምምነቱ መሰረት የማሽኑን 30% በመቆጠብ እያንዳንዳቸው ከ4.7 ሚሊዮን ብር በላይ በሆነ ዋጋ የተረከቡት ኮምባይነር አንድ ወር ባልሞላ ጊዜ ውስጥ ለብልሽት መዳረጉን ይገልጻሉ።
መጀመሪያ ያመለከትነው ክላስ ነው። ከአመለከትን በኋላ ትንሽ ከቆየም በኋላ መኪናው ጆንደር ነው ተባለ። ስታንዳርዱን የጠበቀ ጆንደር ነው፣ ክላስ አልመጣም ተባለ። ደብዳቤውን ለውጡ ተባለ። እሺ ብለን በዛ ምክንያት መጥተን እዚህ ቁልፍ ወሰድን። ተመርጠን ትንሽ ወደ ኢንቨስትመንት የተሸጋገሩ ገበሬዎች ተብለን ከገበሬዎች ተመርጠን ነው የመጣነው። ብራችንን 30% ቆጥበን ነው ከዛ ውስጥ የመጣነው። መጣን። ይህም ማሽን ይዘን ሄድን። ከዚሁ ወጣ ብለን እዚህ ከተማ ዳር ላይ ሳንደርስ ስናወጣው ከዚህ እስከ ዶዶላ እስክንደርስ ድረስ ዶዶላ ያለፈ ማሽን የለም። እዚህ መንገድ ላይ ነው የቆመው። መካኒኮች አሉ። የእነሱ መካኒኮች ከዚህ ተነስተው ሄደው በየቦታ ላይ የኬኛ መካኒኮች አንዳንድ ነገሮችን አስተካከሉልን። ትንሽ በዛ አመት ተንቀሳቀስን። ማሽኑ ቫይረስ ሆነብን። ከዛ በኋላ ቫይረስ 2014 ላይ ከገባ በኋላ እዚህ ኬኛ ለጥገና ተብሎ ባለፈው አመት አስገባን። ተጠገነ፣ ወጣን። የኔ 4 ቀን ነው የቆመው። ይሄ ወንድሜ ያለ መካኒክ ያስተካከልልኝ። እንደገና አራት ከዚሁ መካኒክ ሄዶ አስተካክሎ ትንሽ ተንቀሳቀስን። ዛሬ የሰራውን ነገ ይበላል። እንደገና ሌላ ንብረት ደግሞ ያረስነውን ሌላ የከሰብነውን ለሱ መጠገኛ ነው የምንከፍለው። እና በዚሁ እኔ ምንም ይሄ ነው ቦታ የምለው ጠቅላላ ከሞተር ጨምሮ በአሁኑ ወቅት ሞተሩ ትንሽ ፀሐይ ከቆመ ወቅት ይሞቃል፣ አይሰራም። ከተርባሮች እንዳለ ከተርባሩ ዜሮ ነው። ውስጣዊ አካል ቴክኒክ አካሉ ምንም ነገር ገለባ ሌላ ማሽኖች ሲሰሩ የዛሬ 14 15 የገቡ ማሽኖች ክላሶች እኛ ጋር ሲሰሩ ገበሬ ይሄንን አታሳዩን ነው የሚለው። ገለባው ያደቃል። ገለባ እና እህል ለገበሬው እኩል ነው። ይሄ ማሽን እዚያ ቆመን ነው የምንለው። ይሄ የደም ካንሰር ሆኖብናል። ቤተሰቦች ጠቅላላ ቤተሰቦቻችን ውጭ መንገድ ላይ ወጥተዋል በአሁኑ ወቅት።
መንግስትን አምነን ገባንበት። ከዛ በኋላ process ኡን ጨረስን፣ ገንዘቡን አዘጋጀን። ከተወሰነ ጊዜ በኋላ 2013 መስከረም 27 አካባቢ ነው መሰለኝ ቁልፉን ወሰድ። ማሳ ላይ ወጥተን ስናጭድ አቅሙ የወረደ፣ ማሽኑ የተገነባበት material ይሄ ብረቱ አለ አይደል? Cast ብረት አይደለም፣ ስለ እውነት ብረት አይደለም። እንደዚህ አምሮ ታየዋለህ አይደል? ብረት አይደለም፣ መልክ ብቻ። ምንድነው ይሄ መልክ ነው። አሁን ያጭዳል system ኡ ማሳ ላይ ብታየው ያጭዳል፣ ማጨዱ አይደለም። ምን ያህል duration የለውም ማሽኑ። እንዴት ነው ዕዳ የምንከፍለው በዚህ ማሽን? ሌላው ማሽን 300 የሚያጭድ ከሆነ ይሄ ማሽን 50 የሚያጭድ ከሆነ እንዴት ነው ሰርተን እኛ ዕዳ የምንከፍለው? በዚህ ላይ ደግሞ አንድ ቀን ከሰራ 3 ቀን ይቆማል። ይሄ ብረት አይደለም፣ እንደዚህ ቀለም ተቀብቶ እንደምታዩት አይደለም፣ cast ነው። ይሄ በቃ የሚበየደው ብረት የሚበየደው ሌላው ማሽን ላይ የምናየው በኤሌክትሮድ ነው የሚበየደው። ይሄ ጂዛ ኤሌክትሮድ የሚባል 400 ብር ነው አንዱ ኤሌክትሮድ ይሄ ማሽን የሚበየድበት። በሱ እያስበየድን እኛ ገበሬን ወደ mechanization እናሳደጋለን ብሎ መንግስት አውጥቶ እንደዚህ አይነት ሀብት ይሰጠናል። መንግስት ይሄን እንባችንን ይጥረግልን፣ ያመጣው company ይጠየቅ፣ ያመጣው company ይጠየቅ። ስለዚህ እኔ መናገር ራሱ አቅቶኛል።
Ka qotiyoon qonnee arganne gurgurree, qotiyoo keenya faana gurgurree
በበሬ ያረስነውን ሰብል ከነበሬዎቻችን ሸጠን የተባለውን ገንዘብ ቆጠብን።
birrii kana galchine. Birrii kana galchine.
ነገ ተጠቃሚ እንሆናለን በሚል እድሜ ልክ የለፋንበትን ጥሪት አስረከብን።
Bu'uura keenya waan biraan qabnu qonna kana malee. Qonna qofaan kan argannerraa, kanuma keenyaan qonnee argannerraa fuunee galchine.
የሚገርመው እኔን የደረሰኝ ኮምባይነር የእጅ ፍሬን እንኳን አልነበረውም።
Akkasumaan maashinicha mootummaan naannoo Oromiyaa dhufee asitti qulfii nuu kenne,
ማሳ ውስጥ ገብቶ 67 ኩንታል የሚሆን እህል በብልሽት ምክንያት አፍስሶ ከ130 ሺህ ብር በላይ ግምት ከፈልኩኝ።
akkasumaan shanii kana nuu kenne, konkolaatichi harka nu gahe.
በተደጋጋሚ የጥገና ባለሙያዎች ጋር ብወስድም ምንም መፍትሄ ማግኘት አልቻልኩም። ለዚህ ችግር ተደጋጋሚ አቤቱታ አቀረብኩኝ፣ መፍትሄ አጣሁኝ።
Biyya waan akka tasaa guyyaa achi utuu hin baasin jifireeniin qabu.
በዚህ ምክንያት ያለኝን ሀብት ሁሉ ጨርሻለሁ። ከዚህ በፊት ግንባር ቀደም አርሶ አደር ተብዬ በወረዳና በዞን ስሸለም የነበርኩኝ ሰው ዛሬ በችግር ቤተሰቦቼም ተበታትነዋል።
Jifireeniin qabu. Yoo inni makaanikichi kun maqaa isaatti mul'isee achittuu mul'isee baasee as baase.
እነዚህ የሰብል ማሰባሰቢያ ማሽኖች ቀድሞውም ቢሆን ጥራታቸውን የጠበቁ አለመሆናቸውን ከውጭ የመጡ የጆንዲር ኩባንያ ባለሙያዎች ማረጋገጣቸውን አርሶ አደሮቹ ተናግረዋል። አሁን ላይ በባንክ ብድር በመያዛችን ቤተሰቦቻችን ለችግር ተዳርገዋል። ለዚህ ሁሉ ችግር መፍትሄ ለማግኘት ያደረግነው ጥረትም አልተሳካም ይላሉ።
Maashiniin kun diizaayinii irraa badee 75%
ይሄ ኮምባይነር ከዲዛይኑ ጀምሮ የተበላሸ መሆኑን የጆን ዴር ኩባንያ ባለሙያዎች በግልጽ አስረድተውን ነበር። ይሁን እንጂ እዚህ ያለው የመንግስት አካል አርሶ አደሩ ለፖለቲካ ነው የሚሯሯጠው የሚል ምላሽ ነበር የሚሰጠን። እንዴት እኛ ባዶ እግራችንን አርሰን ያስተማርናቸው አካላት ዛሬ ላይ በዚህ መልኩ ያሰቃዩናል? እንዴት የእኛን ድምፅ የሚሰማን አካል ይጠፋል?
Ilma gabareetii mitiin, ilma qotee bulaatii mitiin, anis barachuu baadhu ilma kiyya barsiisee gaafa tokko እዚህ ቦታ ሊደርስ ይችላል።
ነው በየቦታው ተደዋወል ስንነጋገር ምንድን ነው አንድ አይነት ችግር አየን። ያም ተበላሽ፣ ያም ተበላሽ፣ ያም ተበላሽ እና ከዛ በኋላ ምንድን ነው ማድረግ ያለብን? አቤት ማለት አለብን ለመንግስት ወስደን በወር ነው አቤቱታ የጀመርነው። በወር ከዞን ጀምረን እዚህ ዲስትሪክት ባንክ አመለከት፣ ዞን ላይ አመለከት፣ ግብርና ቢሮ ማለት ነው። ኦሮሚያ ግብርና ቢሮ መጣ። የኦሮሚያ ክልል ያለንበት ቦታ የለም። እስከ ጠቅላይ ሚኒስትር ቢሮ ድረስ ፋክስ አድርገናል። ምንድን ነው ግብርና ሚኒስቴር ሄደናል። ከዛ በኋላ ፌዴራል ግብርና ቢሮ ሄድ ከውጭ ባለሙያ መጥቶ አየ። አንድ ቴክኒክ ክፍልና አንድ ዲዛይነር መጥቶ አዩ፣ ከ company ው ማለት ነው። አዩና ይሄ ማሽን 75% ችግር አለበት ብሎ ሪፖርት አድርጎ ሄዱ። ከዛ በኋላ መንግስት ተነጋግሮ ለአንዴና ለመጨረሻ ጊዜ በጥገና ይደረግላቸዋል፣ በጥገናው እንሞክር፣ ካልሆነም በኋላ መፍትሄ እናደርጋለን አሉ። እሺ ብለን አስገባን። ካስገባንም በኋላ ወደ ማሳ ስንሄድ እንደውም የባሰ ሆነ። እንደውም በፊት ብረታ ብረት ነው የሚሰባብረው፣ ጭራሽን ወደ ውስጥ አካል ገባ፣ ወደ ሞተር።
ምንም ተጠግኖም የሚጠቅመን ማሽን ስላልሆነ እኔ በበኩሌ ይሄን ማሽን መንግስት እንደፈለገው ከኔ ላይ አድርጎ እኔ የሞራል ካሳዬን ከፍሎ ማሽኑን መንግስት ገቢ አድርግ ከኔ ላይ ነው የምለው። በቃ ሌላ ነገር ምንም አልልም። ባንስ ባንስ እኔ ማሽን አሁን ባንስ ባንስ 500 600 ሺህ ብር ይጠይቃል ለጥገና። አይሰራም፣ ቆሟል ግቢ ውስጥ።
ኬኛ የግብርና መሳሪያዎች ማምረቻ ጠቅላላ ንግድ ኃላፊነቱ የተወሰነ የግል ማህበርና የድርጅቱ አካል የሆነው ገደብ ኢንጂነሪንግ ኃላፊነቱ የተወሰነ የግል ድርጅት በወቅቱ በማሽኖቹ ላይ አርሶ አደሮቹ የሚያነሷቸው ችግሮች መስተዋላቸውን ገልጸዋል። ከጊዜ በኋላ በተደረገው ጥገና የኮምባይነሮቹ ብልሽት መቀረፍ መቻሉን ያስታውሳሉ። ነገር ግን አርሶ አደሮቹ ለኮምባይነሮቹ የቅድመ መከላከል ጥገና ባለማድረጋቸው በማሽኖቹ ላይ ብልሽት መስተዋሉን ጠቁመዋል።
Motorarraa haga gommaatti.
ከሞተር ጀምሮ እስከ ጎማ ድረስ ባለው ሁኔታ ኮምባይነሩ ምንም ችግር የለበትም። ከማጨጃ ጀምሮ እስከ ሰብል መሰብሰቢያ ሂደቱ ግን ምርት የማፍሰስ፣ የ cutter bar፣ የቸርኬና የአክሲል ችግር መኖሩን ኮምባይነሩ ስራ ከጀመረ በኋላ የጆንዲር ካምፓኒ ባለሙያዎች ደንበኞችን አናግረው ለይተው ነበር። በዚህ ምክንያት 77ቱም ኮምባይነሮች ወደ ካምፓኒያችን ተመልሰው እነዚህ ችግሮች በተሻለ መልኩ ጥገና እንዲደረግላቸው ተደርጎ ነበር። ከነዚህ መካከልም 65ቱ ኮምባይነሮች ተጠግነው ችግሮቹ ተፈተው ነበር። ይሁን እንጂ ከጊዜ በኋላ በቸርኬና አክሲል ላይ ችግሩ ተመልሶ ተስተውሎ ነበር። እነዚህን ችግሮች ለመፍታት በተሻለ መልኩ እየተሰራ ነው።
ሁሉም damage ኦች check ብናደርጋቸው የአጠቃቀም ችግር ሊሆን ይችላል። የ quality የማሽነሪ quality ችግር ሊሆን ይችላል። አሁን ወደ ማሽኑ ስንመጣ normally ከ engine ጀምሮ እስከ ground speed ያለው system ላይ ቅሬታ የለም። ማሽኖች ላይ አሁን ከሚቀርቡ ቅሬታዎች ከ cutting እስከ threshing እስከ cleaning ያለው ችግር ደግሞ የሚንጸባረቁበት ቦታዎች አሉ። የተወሰኑ ማሽነሪዎች cutting ላይ ነው problem ኣቸው ቅሬታ የሚቀርበው። የተወሰኑ ማሽኖች threshing ላይ ነው ቅሬታ እያቀረቡ ያሉት። የተወሰኑ ማሽኖች ደግሞ cleaning ላይ ነው የሚያቀርቡት። ይሄ የሚከሰተው አንዳንዴ ከ adjustment ችግር ነው። Adjustment ችግር ነው። አንዳንዴ አሁን cutting ላይ የሚከሰተው አብዛኛው የግጭት ችግር ነው።
ነገር ግን እነዚህ የሰብል ማሰባሰቢያ ኮምባይነሮች ጥራታቸውን የጠበቁ አለመሆናቸውን ተከትሎ በተደጋጋሚ በሚገጥማቸው ብልሽት ምክንያት ብድር መክፈል ባለመቻሉ ማሽኖቹ በባንክ እየተያዙ መሆናቸውን አርሶ አደሮቹ ገልጸዋል። በጉዳዩ ላይ መረጃ እንዲሰጡን የኬኛ የግብርና መሳሪያዎች ማምረቻ ጠቅላላ ንግድ ኃላፊነቱ የተወሰነ የግል ድርጅት የስራ ኃላፊዎች ፈቃደኛ ሳይሆኑ ቀርተዋል። በተመሳሳይ የእነዚህ አርሶ አደሮችን ቅሬታ በተመለከተ የኦሮሚያ ክልል ፕሬዚዳንት ጽሕፈት ቤትን ለማነጋገር ያደረግነው ጥረት አልተሳካም።
ተመልካቾቻችን፣ ከነዚሁ የአርሶ አደሮች ቅሬታ ጋር በተገናኘ ጉዳዩ የሚመለከታቸው የኦሮሚያ ክልል አመራሮችን ማብራሪያና ምላሽ እንዲሰጡን በተደጋጋሚ የኢትዮጵያ ቴሌቪዥን ሙከራ አድርጓል። ነገር ግን አልተሳካልንም። ምላሻቸውን እንዳገኘን ይዘን የምንቀርብ ይሆናል።
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች የሚተማመኑበት ባንክ።
ኢቲቪ አራት ማዕዘን ዜናችንን እየተከታተላችሁ ነው። ኢትዮጵያ ስንዴን በሀገር ውስጥ አምርታ ዜጎቿን መመገብና ከምዕራባውያን የስንዴ ጥገኝነት መላቀቅ ላልቻሉ በርካታ የአፍሪካ ሀገራት ምሳሌ መሆን እንደምትችል ዴይሊ ትረስት የተባለ የናይጄሪያ ድረገጽ በትንታኔው ገለጸ። ሀገሪቱ አሁን ላይ 1.7 ሚሊዮን ቶን የስንዴ ፍላጎቷን ለማሟላት በበጋ ስንዴ ልማት እየሰራች መሆኑ ለዘርፉ የሰጠችውን ትኩረት የሚያሳይ ነው ብሏል ድረገጹ። ፋሲካ ያሉት ተጨማሪውን ይዟል።
አሁንም ድረስ ከምዕራባውያን የስንዴ ድጎማ መላቀቅ ባልቻለችው አፍሪካ እንደ ተባበሩት መንግስታት ድርጅት መረጃ በየዓመቱ በዓለም ላይ ከሚመረተው የስንዴ ምርት 1.4% የሚሆነው ከሰሃራ በታች ለሚገኙ ሀገራት ድጎማ የሚውል ነው። ታዲያ ስንዴን በሀገር ውስጥ አምርታ ዜጎቿን ለመመገብና ይህን የምዕራባውያንን የስንዴ ድጎማ ታሪክ ለማድረግ የተነሳችው ኢትዮጵያ ከዚህ መላቀቅ ላልቻሉ በርካታ የአፍሪካ ሀገራት ምሳሌ መሆን እንደምትችል ዴይሊ ትረስት የተባለ የናይጄሪያ ድረገጽ ባሰፈረው ትንታኔ አስነብቧል። ሀገሪቱ ካመረተችው ውስጥ 750 ሚሊዮን ቶን ያህሉ የስንዴ ምርት ከፍተኛው የዓለም የስንዴ ምርት አቅራቢ የሆኑት ሩሲያና ዩክሬን አሁን በጦርነት እየታመሱ በሚገኙበት ወቅት የተመረተ ነው። ይህም ሀገሪቱን ከአፍሪካ ስንዴ አምራች ሀገራት ቀዳሚው አድርጓታል። ሀገሪቱ አሁን ላይ 1.7 ሚሊዮን ቶን የሚሆነውን የስንዴ ፍላጎት ለማሟላት ዓመቱን ሙሉ የማምረት እቅድ ተይዞ በመኸርም ሆነ በበጋ ስንዴ ልማት እየተሰራ መሆኑን ድረ ገጹ አስነብቧል። የሚታረሰውን መሬት በማስፋትና ግብርናውን በማዘመን እየተሰራ ባለው ስራም 3 ዓመታትን ያስቆጠረው የበጋ ስንዴ ምርት የግብርና ጉዞ ትርጉም ያለው ለውጥ ማምጣት የሚችል እንዲሆን ለማድረግ የሚደረገው ጥረት አካል መሆኑን የተገለጸው።
የግብርና ጉዟችን አዝጋሚ ነው። ግብርና በሚነገርለት ልክ አይደለም። አሁን የወሰንነው ጉዟችንን ከእርምጃ ወደ ሩጫ እንቀይረው፣ ከ10 ሺህ፣ 20 ሺህ፣ 40 ሺዎች በ100 ሺህ የሚነገር እናርግ፣ በሚሊዮን ኩንታል እንሰብስብ። ከሚቀጥለው ዓመት ጀምሮ ስንዴ ኢትዮጵያ ውስጥ አናስገባም ብለን ወስነናል። እንግዲህ ወይ እናርሳለን ወይ እናልቃለን ማለት ነው እንጂ የሚመጣ ነገር የለም። ለምን አይመጣም? መሬቱ እያለ፣ ዘሩ እያለ፣ አርሶ አደሩ ጥቅሙ እየገባው፣ እየቻልን እንደምንችለው ሞክረን ካየን በኋላ ስንዴ ከውጭ አናስገባም።
አሁን እየታየ ያለው ለውጥ ታዲያ ሀገሪቱ በምግብ ራሷን ከመቻል አልፎ ምርቱን ወደ ውጭ የመላክ ዓላማ በቅርቡ ወደ ተግባር ለመቀየር ከጫፍ መደረሱን ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት በሕዝብ ተወካዮች ምክር ቤት በነበራቸው ንግግር ገልጸዋል።
ከምናርሰው መሬት 28%ቱን በማሽን አረስን፣ በትራክተር። ይሄ 5,000 እንደምንም በ2-3 ዓመት 10,000 ቢደርስ impact ኡን እናንተ አስቡት። ስንዴ ለማኝ ሀገር ስንዴ በላለው ሳይሆን ኤክስፖርት አደርጋለሁ ወደምትልበት ደረጃ የወሰደ የግብርና ሪፎርም ነው የተሰራው።
በሁለተኛው ዙር የበጋ ስንዴ ልማትም ከ23 ሚሊዮን ኩንታል በላይ ስንዴ ምርት እንደሚገኝም ይጠበቃል። ይህ ታዲያ ኢትዮጵያ በከፍተኛ ሁኔታ ወደ ሀገር የምታስገባውን የምግብና የመሰረታዊ ሸቀጦች ከማስቀረቱም ባለፈ ወደ ሌሎች ሀገራት ከምትልካቸው ምርቶች ተርታ ሊመደብና ሌላው የወጪ ንግድ መሪ ሊሆን እቅድ ተይዞ በትኩረት እየተሰራበት የሚገኘው የስንዴ ምርት በምግብ ራሷን ለመቻል እየተፈተነች ለምትገኘው አፍሪካ ትልቅ ምሳሌ የሚሆን ተግባር መሆኑን ጽሑፉ ገልጿል።
ጠቅላይ ሚኒስትር አብይ አህመድ ከፖሊስ አመራሮች ጋር ምክክር አደረጉ። ጠቅላይ ሚኒስትር አብይ ዛሬ ሰኔ 9 2014 ከፖሊስ አመራሮች ጋር በፖሊስ ሪፎርም፣ በኮንትሮባንድና በህገ ወጥነት ተግባራት ላይ ምክክር ማድረጋቸውን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል።
በሩሲያና ዩክሬን ጦርነት ምክንያት በኢትዮጵያ ላይ የሚደርሰውን የምጣኔ ሀብት ቀውስ ለመቋቋም በሀገር ውስጥ የግብርና ምርት ላይ ማተኮር እንደሚገባ ተገለጸ። ዓለም አቀፉ ቀውስ ከኢትዮጵያም አልፎ ለመላው አፍሪካ የተረፈ ስለመሆኑም በጀርመን ሀገር የምጣኔ ሀብትና አስተዳደር ባለሙያ ዶክተር ጸጋዬ ደግነት ገልጸዋል። ምስክር ስናፍቅ ተጨማሪውን ይዟል።
በሩሲያና ዩክሬን ጦርነት ምክንያት የዓለም ንግድ ሰንሰለት መሰበርና የገቢና ወጪ ንግድ መቀዛቀዝ በአፍሪካ ሀገራት ላይ እያስከተለ ያለው ጫና ከፍተኛ ስለመሆኑ ይነሳል። ይህም አፍሪካ በራሷ ምርትን ያለማምረትና ከውጭ በሚገባ የስንዴና የነዳጅ ምርት ላይ የተንጠለጠለ እንቅስቃሴ መከተሏ ችግር ውስጥ ከቷታል ይላሉ በጀርመን ሀገር የምጣኔ ሀብትና የአስተዳደር ባለሙያ የሆኑት ዶክተር ጸጋዬ ደግነህ።
የአፍሪካ ሀገሮችን ካየን North Africa የሚባለው በብዛት እነ ግብፅ፣ ቱኒዚያ፣ ሊቢያ፣ አልጄሪያ፣ ሞሮኮ ከዛ ነው የሚያስገቡት ስንዴ። ምስራቅ አፍሪካ ሱዳን እና ኢትዮጵያ ያሉበት። የአውሮፓ ሀገሮች የኢኮኖሚ መዳከም በአፍሪካ አውሮፓ የንግድ ትስስር ላይ ከፍተኛ የሆነ ጫና ይኖረዋል እና በሙሉ አፍሪካ ካየነው 2025 በዚሁ ከቀጠሉ ወደ 76.5 ሚሊዮን ቶን ሙሉ በሙሉ ጥገኛ ከዩክሬን እና ከራሽያ ስንዴ ምርት የሚሆኑበት ሁኔታ ነበረ አሁን ያለው።
የምስራቅ አፍሪካ ሀገራት ከ90% በላይ ስንዴን ከሩሲያና ዩክሬን ያገኛሉ። ኢትዮጵያ ደግሞ ከሁለቱ ሀገራት በድምሩ 42% የስንዴ ምርቷን ከውጭ ታስገባለች። በዚህም በተለይም በከተማ የሚገኙ ዜጎች ላይ የዋጋ ጭማሪው ጫና ያሳደረ ስለመሆኑ የማክሮ ኢኮኖሚ ብሔራዊ ኮሚቴ ግምገማ ያሳያል።
ስንዴን ብናይ 42% የሚሆነውን የኢትዮጵያን ስንዴ ስናስገባ የነበረው ከዩክሬን እና ከራሻ ነው አንድ ላይ። በተለይ የከተማ ድሃው ገዢ ስለሆነ አብዛኛውን ከስንዴ ጋር ተያይዞ የሚመጣው የዋጋ ሁኔታ የሚነካው ይሆናል ማለት ነው።
የምጣኔ ሀብትና የአስተዳደር ዘርፍ ባለሙያው ዶክተር ጸጋዬ ይህንን ችግር ለማለፍ መንግስት የዋጋ ግሽበትን በሚያባብሱ ጉዳዮች ላይ ፈጣን እርምጃ መውሰድ አለበት ይላሉ። በተለይም በግብርና ምርታማነት ላይ ከፍተኛ ትኩረት መስጠት እንደሚገባም ያሳስባሉ።
Subsistence economy ነው የሚባለው። ኢትዮጵያ 80% በላይ በግብርና ነው የሚኖረው። ግን እንኳን ለውጭ ልንልክ ለራሳችንም ልንጠቀምበት አንችልም። ምክንያቱም የምናውለው ለቀን ለቀን ፍጆታችን ነው። ገበሬው ለራሱ ለመኖር ያህል ነው የሚያመርተው እና ይህ አይነትን ደግሞ ነገር ካየነው ለረጅም ጊዜ ይሄ means of production የሚባለው የማምረቻ ስልተ ምርቱን ማምረቻ መሳሪያውን ካየነው በጣም እጅግ ኋላ የቀረ ነው። እንደኔ አባባል እንዲያውም በ1967 መሬት ላራሹ የሚባለው ትልቅ ለውጥ ነበር። አሁን መቀጠል የነበረበት ትራክተር ላራሹ የሚል አይነት ዘመቻ ያስፈልጋል።
በተጨማሪም አምራች ኢንዱስትሪው በተገቢው ቴክኖሎጂ በመጠቀም በመጠንና በአይነት የበዙ ምርቶችን እንዲያመርት በማድረግ ከውጭ የሚገቡ ምርቶችን ለመተካትም ሆነ ለውጭ ገበያ ምርት ማቅረብ ይገባል ነው የሚሉት የምጣኔ ሀብት ባለሙያው ዶክተር ጸጋዬ።
የምርት ብዝሃነትን አንድ ምርት ብቻ ማምረት ሳይሆን የተለያዩ ምርቶችን እንዲያመርቱ፣ አሁን ቻይናዎች ሊያድጉ የቻሉት አንድ ምርት ብቻ ሳይሆን የተለያዩ ምርቶች ነው። የጀርመኖች እድገት ዋናው quality በምርት በተለያዩ diverse በሆኑ ምርቶች ላይ ነው የሚያደርጉት እና የተለያዩ ምርቶችን የሚያደርጉትን ማበረታታት፣ የቀረጥ ቅነሳ ማድረግ። አሁን እንደ ሲንጋፖር የመሳሰሉ ሀገሮች የኤክስፖርት ልማት ፈንድ የሚባላል እንደ ቦንድም ሊሆን ይችላል። አሁን እኛ የህዳሴ ግድብ ቦንድ ብለን እንደምንሳተፈው የኤክስፖርት ቦንድም ተብሎ እዛ ላይ ከዛ ወደ ኤክስፖርት የሚያደርገው ከዛ ሂዶ በመበደር ወይም ከወለድም ነፃ ሊሆን ይችላል እና አዳዲስ ፈጠራዎችን የፈጠራ ሀሳቦችን መደገፍ ያስፈልጋል ብዬ ነው እና የማስበው።
መንግስት ይህንን ዓለም አቀፍ ችግር ለመሻገርም በሁሉም መስኮች በሀገር ውስጥ ማምረትና የሀገር ውስጥ ምርትን መጠቀም የሚሉ አቅጣጫዎችን እየተከተለ ይገኛል። በተጨማሪም በበጋ የስንዴ መስኖ ልማት እየተሰሩ ያሉ ስራዎችን ማሳያ ያደርጋል።
በጎንደር የሊቦ ከምከም ወረዳ አርሶ አደሮች በዝናብ መጠን መጨመር የሚገጥማቸውን የጎርፍ አደጋ ለመከላከል የሚያስችል በቂ ስራ አለመሰራቱን ተናገሩ። ለሚያጋጥመው የጎርፍ አደጋ የርብ መስኖ ፕሮጀክት አለመጠናቀቅና ውሃው ሲሞላ ያለመፋሰሻ መለቀቅ በመንስኤነት ተገልጿል። የደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት በበኩሉ ችግሩን ለመቀነስ የሁሉንም አካላት ርብርብ ይጠይቃል ብሏል። ራሄል ፍሬው።
ባለፉት 2 ዓመታት በደቡብ ጎንደር ዞን ሊቦ ከምከም፣ ደራና ፎገራ አካባቢዎች በመጠነ ሰፊ ዝናብ እንዲሁም ደግሞ በወንዞች መሙላትና በጣና backflow ምክንያት አርሶ አደሮች እንዲሁም ማሳዎች ከፍተኛ ጉዳት ማስተናገዳቸውን በኢቲቪ ዜና መዘገባችን ይታወሳል።
ተበላ ውሃውን በሚይዝበት ሰዓት ወደ ጎረቤት አካባቢ ቀይን አወጣሁ።
በአጋጣሚ የሚስቴ ወንድም ቤት ከፍ ያለ ቦታ ላይ ነበረ። እቃውን ወደዛ አጓጓዝኩኝ። እኔም እዛ ተጠግቼ ውሃው እስከሚለቅ ድረስ።
ብንወልድ ራሱ አልጋው ላይ ተቀምጠን ነው የምናረሰው እንጂ ማን ቤቱን ለቀና ምን እንሄዳለን ዝሮ።
እንደ ብሔራዊ ሜትሮሎጂ አገልግሎት ትንበያ በዘንድሮ ክረምት የጎርፍ አደጋ ከሚገጥማቸው የአማራ ክልል አካባቢዎች የጣና አዋሳኝ ወረዳዎች ይጠቀሳሉ። በደቡብ ጎንደር ዞን የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት የቅድመ ማስጠንቀቂያና ፈጣን ምላሽ ባለሙያው አቶ ስዩም አስማረ ትንበያውን ተከትሎ ጎርፍ መከላከል የሚያስችሉ የቅድመ ዝግጅት ተግባራት ላይ በትኩረት መሰራቱን ገልጸዋል።
Risk map ሰርተናል። ማለትም ጉዳት ሊደርስባቸው የሚችሉ ቦታዎች ወይም ጎርፍ ሰብሮ ሊወጣባቸው የሚችሉ ቦታዎችን ለይተናል። በእነዚህ አካባቢዎች በማህበረሰቡ ተሳትፎ የጎርፍ መከላከል ስራዎችን ለመስራት ጥረት እያደረግን ነው። ከዚህም ባሻገር ከአሁን በፊት የተጀመሩ በተለይም ከባለፉት ዛሬ 3 ዓመት አካባቢ ጀመረ በርብ ፕሮጀክት በርብ እና በዚህ በጉማራ ወንዝ አካባቢ የተጀመሩ ስራዎች አሉ። እነሱን አጠናክረን የቀጠልንበት ሁኔታ ነው ያለው።
በአካባቢው በዚህ ዓመት የተሰራው የወንዙን ማፋሰሻ የማስተካከልና የዳይክ ስራ የደህንነት ዋስትና ከመሆን አልፎ ጦም ያድር የነበረውን ማሳቸውን በበቆሎ የሚሸፍኑበት እድል ማስገኘቱን አርሶ አደር ስመኘው ክንዴ ይናገራሉ።
ርብ ወንዝ በጣም ይጎዳን ነበር። በአንድ በኩል ወደ ሜዳው ውስጥ ይጠቅመናል፣ ግን እዚህ አካባቢ ላይ በጣም ይጎዳናል። የሚጎዳን እንዴት ነው? ይሄን ደግሞ ራሱ እንዳለ ይሄን ቤት አይደለም አዝመራውን ቀርቶ ቤቱን ሊደመስሰው ሲል በግድ በኃይል ተጋግለን በኬሻም በምንም እያልን በሰራተኛም በምንም እየታገልነ ህዝባችን፣ ልጆቻችን፣ ከብቶቻችን አውጠናል። ይሄ ለጥቆ የተጎራረደ ነበር። ይሄ ራሱ እህል አይሆንም ነው። ይሄን የመሰለ በቀሎ ራሱ እህል አይሆንም ነበር። ተገድቦ ነው አሁን በቀሎ የሆነ።
ሆኖም አርሶ አደር ስመኘውን ጨምሮ የአካባቢው አርሶ አደሮች የርብ የመስኖ ፕሮጀክት ግድብ መሙላት፣ የተሰራው የጎርፍ መከላከል ስራ በቂ አለመሆን በክረምት የሚፈራውን የጎርፍ አደጋ ለመመከት የሚያስችል አይደለም ሲሉ በዚህ ዓመትም ከስጋት እንዳልተላቀቁ ይገልጻሉ።
ይሄኛው ድነናል። በዚህኛው ተዛውሮ መጥቶ ይበላናል። አሁን ተዛውሮ ይበላናል። ያው ከሆነ የሆነ ሎደር ምናምን ነገር መጥቶ ትንሽ የሆነ ከተር ከተር ቢያደርገው ይሄም እንዲጨመርበት ትንሽም ሰፋ ቢል ማለት ነው።
የአርሶ አደሮችን ስጋት የሚጋሩት በደቡብ ጎንደር ዞን የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ ጀንበር ጓዴ የጎርፍ አደጋው በ23 ቀበሌዎች የሚኖሩ 67,600 በላይ ቤተሰብን ጨምሮ በማሳና እንስሳት ሀብት ላይ አደጋ ስለመደቀኑ ይገልጻሉ።
አሁን የምንሰጋው አንዱ የዚህ የርብ ፕሮጀክት እየተሰራ ነው ያለ still ረጅም ጊዜው ነው። ስለዚህ የርብ ፕሮጀክት ባለመጠናቀቁ ምክንያት ከላይ ከገባር ወንዞቹ የሚመጣ ውሃ መዳረሻ አላገኘም። ስለዚህ መዳረሻው totally እነዚህ ቀበሌዎች አካባቢ ወደ 23 ከምላቸው ቀበሌዎች ነው ሊያርፍ የሚችለው ማለት ነው። ይሄ አንዱ ስጋት ነው። ሁለተኛ የርብ ግድብ ላይ ፕሮጀክቱ ውሃ መውጣት በሚገባው ልክ አልወጣም። ይሄኛው የክረምት ውሃ ከጨመረበት የባለፈው ውሃ አልፈሰሰም፣ ሰፊ ስጋት ነው ያለን ማለት ነው። ሰፊ ስጋት።
ዘንድሮም ስጋቱ ባልተቀረፈበት አካባቢ ባለፉት 3 ዓመታት በየዓመቱ 15,500 በላይ ሄክታር የመኸር ሰብል ላይ ጉዳት መድረሱን ከዞኑ የተገኘው መረጃ ያመለክታል። ለኢቲቪ ራሄል ፍሬው፣ ደብረ ታቦር።
እዚህ ጉዳይ ላይ እንቆያለን። ተጨማሪ ማብራሪያ ሊሰጡን የአማራ ክልል አደጋ መከላከልና ምግብ ዋስትና ሕዝብ ግንኙነት ኃላፊ አቶ ያሶ መስፍን ከባህር ዳር ስቱዲዮአችን በቀጥታ መስመራችን ላይ ይገኛሉ። እንዴት ቆይተዋል አቶ ያሱ? እንግዲህ ቀደም ሲል በተከታተልነው መሰረት በደቡብ ጎንደር ዞን በክረምት ጎርፍ የሚከሰትባቸው አካባቢዎች በቂ የአደጋ መከላከል ስራ ያለመሰራቱ ምክንያት ምንድን ነው? በአካባቢው ውስጥ በየዓመቱ የደረሰ ላለው ጉዳት የፕሮጀክቱ የአጋር አካላቱና የመንግስት ተጠያቂነት ምን ድረስ ነው ይላሉ?
እሺ፣ እንግዲህ አመሰግናለሁ። ከክረምት መግባት ጋር ተያይዞ ከሚከሰትባቸው የክልላችን አካባቢዎች አንዱ የጣና ዙሪያ አካባቢ ነው። ማለትም ደቡብ ጎንደር ዞን ያሉ አካባቢዎች ናቸው። እነዚህ አካባቢዎች በተለይም ከርብ ወንዝ ጋር ተያይዞ ሊከሰቱ የሚችሉ አደጋዎችን፣ የጎርፍ አደጋዎችን መሰረት አድርጎ በርካታ ተግባራት ከዚህ በፊት በመንግስትም ሆነ በለጋሽ አካላት ገንዘብ እየተመደበላቸው በርካታ ተግባራት፣ የጎርፍ መከላከል ተግባራት ሲከናወኑ ቆይተዋል። ሆኖም ደግሞ የርብ መስኖ ፕሮጀክት ጋር ተያይዞ የሚከናወኑ ተግባራት የአርሶ አደሩን የጎርፍ ችግር ሊቀርፍ በሚችል አግባብ ታቅዶ እና ችግር ፈች በሆነ አግባብ ከዚህ በፊት ባለመሰራቱ ምክንያት በርካታ ችግሮች ላለፉት ዓመታት ገጥሟቸው ነበር።
ነገር ግን በባለፉት ዓመታት፣ ባለፈው ዓመት ማለት ነው፣ ከክልሉ ውሃ ሀብት እና ከፌዴራል ጋር በመነጋገር በርካታ ከ100 ሚሊዮን በላይ ገንዘብ በማስመደብ ይህንን የአርሶ አደሮችን ችግር ሊፈታ የሚችል ወንዝ የመግራት ስራ ተከናውኗል። በዛም በርካታ ችግሮች ተቀርፈዋል። ከተለያዩ አካባቢዎች እየሰበሩ ለአርሶ አደሩ ወደ አርሶ አደሩ ማሳ እየገቡ አርሶ አደሩን ችግር ሲፈጥሩበት የነበሩ ችግሮች በጥናት ላይ ተመስርቶ የተሰራ በመሆኑ ችግር ፈች ነው። አሁንም በወርልድ ቪዥን ቀሪው ስራዎች እንዲከናወኑ ወርልድ ቪዥን በርካታ ተግባራትን በማከናወኑ ወንዙን የመግራትና የ dike ስራዎች ተሰርተዋል። ተንጠልጣይ ድልድዮችም አርሶ አደሮች እንዲሸጋገሩባቸው በርካታ ተግባራት ተከናውነዋል። ነገር ግን እነዚህ ተግባራት ይከናወኑ እንጂ ወንዙን ገርቶ እስከ መጨረሻው እስከ ጣና ዳር ድረስ ወስዶ ባለማስገባታችን ምክንያት ለተወሰኑ አካባቢዎች ስጋት እንደሚሆን ይታመናልና ይህንን ችግር ለመቅረፍ በርካታ ተግባራት ተከናውነዋል። አሁንም ሊገጥሙ የሚችሉ ችግሮችን አርሶ አደሩ በራሱ አቅምም ችግር ፈች የሆኑ ስራዎችን መስራት እንዳለበት ወርልድ ቪዥንም ለአርሶ አደሮች ስልጠና በመስጠት፣ የተለያዩ ምክረ ሀሳቦችን በመስጠት ቀሪ ስራዎችንም አርሶ አደሩም በራሱ አቅም የበኩሉን አስተዋጽኦ እንዲያደርግ የአርሶ አደሩን ንቃተ ሕሊና ሊያሳድጉ የሚችሉ ስልጠናዎችን ሰጥቷል ማለት ነው።
አቶ ያሱ፣ እንግዲህ ቀደም ሲል እንደተመለከትነው ችግሩ ያለበትን ሂደት አይተናል። አሁን ላይ መጪው ደግሞ ክረምት ከመሆኑ ጋርም ተያይዞ በርታ ማለት ነገር እንዳለ ትንበያዎች ያመላክታሉና ከአርሶ አደሩ አቅም በዘለለ ሌሎች የሚመለከታቸው አካላት በተባበረ መልኩ ችግሩን ለመፍታት የሚደረገው ጥረት ምንድነው? በቀጣይ ጊዜ ህብረተሰቡን ከአደጋ ለመጠበቅ ምንድነው የታቀደው?
እሺ፣ እንግዲህ ህብረተሰቡን ከቀጣይ አደጋዎች ለመጠበቅ የታሰበው ተግባራት በርካታ ናቸው። እንግዲህ ይህን የጎርፍ መከላከል ተግባር አንድ አካል ብቻ የሚያከናውነው አይደለም። ሁሉም አካላት ማለትም ወረዳ፣ ሌሎች ተቋማትም ከየተቋማቸው ችግር አንጻር ርብርብ አድርገው የጎርፍ የተጋለጡ አካባቢዎችን ከጎርፍ መከላከል ስራዎችን በመስራት አርሶ አደሩን የመታደግና ምርትና ምርታማነቱን አሳድጎ ራሱና ቤተሰቡን ከዚህ የጎርፍ አደጋ እንዲከላከል ለማድረግ ዘርፈ ብዙ ተግባራት ያስፈልጋሉ። ስለዚህ ሁሉም በአደጋ ተጋላጭነት ስራዎቻችን ዙሪያ ላይ አደጋን ለመከላከልና አደጋውን ለመቀነስ መከናወን ያለበት ተግባር የአንድ አካል ብቻ አይደለም። ሁሉም አካላት ከየራሳቸው ተግባር አንጻር ሊያስከትሉ የሚችሉ ችግሮችን ቀድሞ በማቀድና በጀት በመመደብ ችግር ፈች የሆኑ ተግባራትን ማከናወን እንዳለበት ለበርካታ አካላትም ግንዛቤ ተፈጥሯል። ታቅዶም እየተከናወነ ይገኛል። ወረዳዎችም ጎርፍ ሊያጠቃቸው የሚችሉ አካባቢዎችን በመለየት በአርሶ አደሩ አቅም የሚሰራውን አርሶ አደሩ እንዲሰራ፣ ከአርሶ አደሩ አቅም በላይ የሆኑትን ደግሞ በመንግስትና በለጋሽ አካላት ተግባራት እንዲከናወኑ የማድረግ ስራ እየተከናወነ ነው። አሁን አርሶ አደሮች የሚያነሷቸው አንዳንድ ነገሮች አሉ። ማለትም ርብ ወንዝ እንትን ርብ መስኖ ፕሮጀክት ውሃ ይዞ ስለከረመ አሁን ከክረምቱ ጋር ተያይዞ overflow ስለሚያደርግ በርካታ ችግር ሊገጥመን ይችላል ብለዋል። ይህን ችግራቸውን ለሚመለከተው አካልም አቅርበናል። ይህ ችግርም እንዳይገጥማቸው መንግስትም መንግስታዊ ያልሆኑ ድርጅቶችም እና የፕሮጀክቱ የአርሶ አደሮችን ችግር ሊቀርፍ የሚችል ስራ ይሰራል ብለን እናምናለን።
ያሱ መስፍን፣ የአማራ ክልል አደጋ መከላከልና ምግብ ዋስትና የህዝብ ግንኙነት ኃላፊ፣ ከባህር ዳር ስቱዲዮ በቀጥታ መስመራችን ገብተው ላደረሱ ማብራሪያ እጅግ አድርገን እናመሰግናለን።
ብዙ እያለን በእጦት አስተሳሰብ መሰቃየት የለብንም። ብዙ አለን፣ የሚያስደንቅ ሀብት አለን። አስተሳሰባችን ግን ድሃ ነው፣ በእጦት የተሞላ ነው። በሁሉ ነገር ሽሚያ ነው፣ በሁሉ ነገር። ይሄ ጥሩ አይደለም እና ጋዜጠኛም ይሁን ወጣትም ይሁን ፖለቲከኛም ይሁን የኦፕሬሽን ዋና ዓላማ ሕግና ስርዓት ማስከበር።
ጽንፈኝነት የሀገር ሰላምና የልማት እንቅስቃሴን እንደሚያስተጓጉል ምሁራን ገለጹ። በጠቅላይ ሚኒስትር ጽሕፈት ቤት የሚካሄደው አዲስ ወግ አንድ ጉዳይ በጽንፈኝነት አስተሳሰቦች ላይ ትኩረቱን ያደረገ ውይይት አካሂዷል። ይመራደም።
በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የሚዘጋጀው አዲስ ወግ አብይ ጉዳይ ከጽንፎች መሀል ወርቃማውን አማካይ ፍለጋ በሚል የመጀመሪያ ዙር ውይይት ተካሂዷል። በአዲስ ወግ አብይ ጉዳይ የውይይት መድረኩ ላይም በጽንፈኝነት ትርጉምና አውድ ዙሪያ ገለጻ ያቀረቡት የአዲስ አበባ ዩኒቨርሲቲ መምህር ፕሮፌሰር ሀብታሙ ወንድሙ ጽንፈኝነት በወርቃማው መቻቻል በህብረት ከመኖር ይልቅ እኔና የእኔ አስተሳሰቦች ብቻ ይኑሩ የሚል የፍትሐዊነት ተቃርኖ ነው ይላሉ።
ጽንፈኝነት ዴሞክራሲያዊ አሰራርና መንግስትን፣ የህግ የበላይነትን፣ የግለሰቦች ነጻነትን፣ ልዩነቶች ማክበርን፣ ማስተናገድን፣ ችግሮችን በህግና በውይይት መፍታትን፣ በመሬት ላይ ያለውን ማህበራዊ ስርዓት አይቀበልም። ጽንፈኝነት በህብረተሰቡ ውስጥ ያለመረጋጋትን፣ ያለመተማመንን፣ ያለመተባበርን ይፈጥራል።
የጽንፈኝነት እሳቤ ባስከተላቸው ውድመትና ጥፋት ዜጎች በሰላም ወጥቶ ለመግባት አርሶና ነግዶ ለማደር ፈተና ሆኗል የሚሉት ደግሞ ሌላኛው የአዲስ አበባ ዩኒቨርሲቲ መምህር ዶክተር ጌታሁን መሀሪ ናቸው።
የግጭቶች መበራከት፣ የስርዓት አልበኝነት መስፋፋት አሁን በግልጽ የምናያቸው፣ የሀገራዊ አንድነት መዳከም፣ ከዛም አልፎ ለውጭ ጣልቃ ገብነት ተጋላጭነት እያደገ መሄዱን ስናይ፣ የሰዎች እንቅስቃሴ፣ የንግድ ስራዎች መቀዛቀዝ፣ የካፒታል ፍሰት፣ የልማት የኢንቨስትመንት መዳከም፣ ይሄ ሁሉ ከዚህ ጋር የተያያዘ ነው።
ማንኛውንም ጭቆናና ኢፍትሐዊነት በማንኛውም ጊዜና ቦታ መታገል የግድ ይላል የሚሉት ዶክተር ጌታሁን እንደ ሀገር በህብረት ለመራመድ የማንነት ፖለቲካን ከዲሞክራሲያዊ ስርዓት ጋር ማስተሳሰር ይገባል ብለዋል።
የማንነት ፖለቲካን ከዲሞክራሲ ጋር ማስተሳሰር ማሰናሰል የሚቻልበትን መንገድ ቢሰሩበት ቢሰራበት። ሁለተኛ ደግሞ አካባቢያዊና ሀገራዊ ፖለቲካን ማጣጣም፣ ይሄን ካልቻልን ወደፊት መራመድ ስለማንችል ነው። በመጨረሻ ማንኛውንም ጭቆናና ኢፍትሐዊነት በሁሉም ቦታ በማንኛውም ጊዜ በማንኛውም ሁኔታ መዋጋት ያስፈልጋል። በመርህ የተመራ ፖለቲካ ቢኖረን ሀገራችን ከዚህ ምስቅልቅል ውስጥ ትወጣለች ብዬ ስለማስብ ነው።
ሁሌም ቢሆን መሀሉን መምረጥ፣ ጽንፍ ከወጣው ጠርዝ መራቅ እንደ ሀገር ችግሮችን በመወያየት እየፈቱ ለመሻገር አይነተኛ መፍትሄ እንደሆነም የአዲስ ወግ አብይ ጉዳይ ተወያዮቹ ሀሳባቸውን አንስተዋል። አሁን እንደ ሀገር እያለፍንበት ያለነውም ተጨባጭ እኔ በማለት ሌላውን የማራቅ ስሜት የወቅቱ የሀገሪቱ ፈተና እየሆነ ነው ይላሉ ኡስታዝ አቡበክር አህመድ።
ድንበር ስናልፍ የሌሎችን መግፋት፣ የሌሎችን ሀቅ ወይም የሚገባቸውን ነገር ማሳጣት ስለምንሄድ ዛሬ እየተስተዋለ ያለው ነገር ያ ይመስለኛል ለኔ።
በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የተዘጋጀው አዲስ ወግ አብይ ጉዳይ ውይይትም ከጽንፈኝነት አስተሳሰቦች በመራቅ ሀገራዊ የጋራ ራዕይ መጨበጥ ላይ ትኩረቱን ያደረገ ነው።
በዚሁ ውይይት ላይ በሩብ ዓመቱ የአዲስ ወግ አብይ ጉዳይ ከጽንፎች መሀል ወርቃማውን አማካኝ ፍለጋ በተሰኘ ርዕስ ባካሄደው ውይይት በጽንፈኝነት ፍቺና አውድ ላይ ያተኮረ ገለጻ በምሁራን ተከናውኗል። ከዛም ባለፈ ጽንፈኝነትን ለመከላከል የሁሉም ኃላፊነቶች እንዳሉበት የተጠቆመበትም ጭምር ነው። ተጨማሪ መረጃዎችን ሪፖርተራችን አስማማው አየነው ያጋራናል።
በጽንፎች መካከል ወርቃማ አማካይ ፍለጋ በሚለው ርዕስ ስር ማለት ነው ጠዋት በተካሄደው ውይይት ላይ በዋናነት ትኩረት አድርጎ የነበረው በጽንፈኝነት አውድና ፍቾችን በሚመለከት ላይ ምንድን ነው የሚለውን ጉዳይ መዳሰስ ላይ ትኩረት ያደረገ ነበር። በዚህ ላይ የአዲስ አበባ ዩኒቨርሲቲ የማህበራዊ ሳይኮሎጂ ወይም ስነ ልቦና መምህር የሆኑት ፕሮፌሰር ሀብታሙ በዚህ ጉዳይ ላይ ሀሳባቸውን ገልጸዋል ማለት ነው። የጽንፈኝነትን አስተሳሰብ ምንነትና ፍቾች የሚመለከቱ ጉዳዮች የሚዳስሱ ሀሳቦችን አቅርበዋል። እንዲሁም አክራሪነት፣ ጽንፈኝነት በመጨረሻ ላይ ወደ ሽብርተኝነት የሚካሄድባቸው ምክንያቶቹ ገዢ ምክንያቶች ምንድን ናቸው የሚሉትን አጠቃላይ ዓለም አቀፋዊ ነባራዊ ሁኔታውን መነሻ ያደረገ ሀሳብ ያቀረቡበት ነበር የጠዋት ሀሳብ ላይ። በዚህ የተገለጸው አንደኛው ጉዳይ ጽንፈኝነት ሁሉንም አውዶች ላይ የሚንጸባረቅ ነው። በሃይማኖትም፣ በብሔርም፣ በተለያዩ ጉዳዮች ላይ በዓለም አቀፍ ደረጃ የሚንጸባረቅ መሆኑ ተገልጿል። በተለያዩ ሁኔታዎች ውስጥ የምናገኘው የአስተሳሰብ ችግር ነው የሚል አለ። በውይይትና በዲሞክራሲያዊ መንገድ ሀሳቦችን ተነጋግሮ የመፍታት ልማድ በሌለባቸው ሀገራት ላይ የጽንፈኝነት ዝንባሌዎችና ሀሳቢዎች እያደጉ መምጣታቸውን በዓለም አቀፋዊ ነባራዊ ሁኔታ ውስጥ የተገለጸ እንደሆነ ወይም የታየ እንደሆነ በዚህ በነበረው መድረክ ላይ ተነስቷል ማለት ነው። ከዛ ባለፈም አሁን ላይ በቅርብ ጊዜ ውስጥ ደግሞ የማህበራዊ ሚዲያ መስፋፋት በጽንፈኝነት አስተሳሰብ ዝንባሌዎች እንዲሰፉ የራሱን እድል ፈጥሯል። በጽንፈኝነት አስተሳሰብ ማለት በሁሉም ነገር ላይ የራስን ፍላጎት ለመጫን የሚደረግ ኃይልን የመጠቀም ጭምር ሁኔታ እንደሆነ ተገልጿል እና ከዚህ አንጻር ማህበራዊ ሚዲያ ላይ የሚደረጉ በዚህን ሀሳብ የመስራት ወይም የማስፋት መንገዶች ደግሞ በአሁን ራሱ የማህበራዊ ሚዲያ መድረክ እንዲስፋፋ አስተዋጽኦ ማበርከቱን ታይቷል። በቅርቡ የተደረገው ጥናት እንኳን በኢትዮጵያ ውስጥ ከ90% የሚሆነው በማህበራዊ ሚዲያ ላይ በሆነ ጊዜ ውስጥ ተወስዶ የተሰራ ጥናት ላይ ወይ ዘረኝነትን ወይም ሃይማኖትን መሰረት ያደረጉ የጽንፍ አስተሳሰቦች የተራመዱ መሆናቸውን የሚያሳይ ጥናት መካሄዱንም እንደ ማሳያ አንስተዋል። እና ማህበራዊ ሚዲያ አንዱ ለዚህ ለጽንፈኝነት አስተሳሰብ መስፋት የአንድ አስተዋጽኦ የሚያበረክት ሆኗል የሚልም ሀሳብ አንስተዋል። በእርግጥ ማህበራዊ ሚዲያ ለአዎንታዊ ጉዳይም የምንጠቀምበት መሆኑ እንዳለ ሆኖ ማለት ነው።
ስለ ኢትዮጵያ የተሰኘው የፓናል ውይይትና የስዕል አውደ ርዕይ በሐዋሳ ከተማ እየተካሄደ ይገኛል። በተለያዩ የሀገሪቱ ከተሞች ሲካሄድ የቆየው የፓናል ውይይቱ አራተኛው ዙር ሲሆን በኢትዮጵያ ቱሪዝም ላይ ትኩረቱን አድርጓል። የፎቶግራፍ አውደ ርዕዩ ከ1950ዎቹ ጀምሮ በየዘመኑ የነበሩ በፖለቲካና በታሪክ የተከሰቱ ዋና ዋና ጉዳዮችን ያሳየ ነው። እንደዚሁም በኢትዮጵያ ቱሪዝም ሀብቶች ጋር ተያያዥነት ያላቸውን ሀገራዊ ክንውኖችን የሚያሳዩ ፎቶግራፎች ለእይታ ቀርበዋል። እዚህ ጉዳይ ላይ እንቆያለን። የተወዳችሁ ተመልካቾቻችን፣ ተጨማሪ መረጃዎችን ሊያደርሰን በስልክ መስመራችን ሪፖርተራችን ሚካኤል ገዙ ተገኝቷል። Hello ሚካኤል፣ እንዴት ውለሃል?
እንደምን ዋልሽ ሮዛ?
ሰላም ቆይቻለሁ። ቀደም ሲል እንዳልነው እንግዲህ ስለ ኢትዮጵያ የተሰኘው የፓናል ውይይት እየተካሄደ ነው የሚገኘውና በዚህ የፓናል ውይይት ላይ የተነሱ ዋና ዋና የሚባሉ ጉዳዮች ምንድን ናቸው? እስኪ አድርሰን።
መልካም፣ አመሰግናለሁ ሮዛ። እንግዲህ አንቺም ከላይ ለመግለጽ እንደሞከርሽው በኢትዮጵያ ፕሬስ ድርጅት የሚዘጋጀው ይህ የፓናል ውይይት ከዚህ ቀደም በጅግጅጋ፣ በድሬዳዋና በሐረር ተካሂዶ ይሄ አራተኛው ነው እዚህ በሐዋሳ የተዘጋጀው። እንግዲህ ዛሬ ከጠዋት ጀምሮ ሁለት መርሃ ግብሮች ነበሩ። አንደኛው የፎቶ አውደ ርዕይ ሲሆን ሁለተኛው ደግሞ በኢትዮጵያ ቱሪዝም ላይ ያተኮረ የፓናል ውይይት ነው። በዚህ ውይይት ላይ የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ እንደዚሁም ደግሞ የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ፣ የጋዜጠኞች እንደዚሁም ደግሞ የሙያ ማህበራት እና ሌሎች ከዘርፉ ጋር ግንኙነት ያላቸው ግለሰቦች ተገኝተው ከጠዋት እንግዲህ የፎቶ አውደ ርዕዩን በተለይም ከ1950ዎቹ ጀምሮ የነበረ ማህበራዊ ሁኔታዎችን፣ የተለያዩ ፖለቲካዊ እሳቤዎችን የሚያሳዩ ፎቶች ከታዩ በኋላ እስካሁን በአሁኑ ሰዓት እንግዲህ በኢትዮጵያ ቱሪዝም ላይ ያተኮረው የፓናል ውይይት እየተካሄደ ነው የሚገኘው። እንግዲህ በዚህ ውይይት ላይ የዘርፉ ሊቃውንት የተለያዩ ለውይይት መነሻ የሚሆኑ ጽሁፎችን አቅርበዋል። አንደኛው ቱሪዝም ለዘላቂ ልማት፣ ሁለተኛ ደግሞ የዱር እንስሳት ልማትና ጥበቃ ላይ ያተኮረ፣ በሶስተኛነት ደግሞ በባህል ልማት ላይ ያተኮሩ የመወያያ ጽሁፎች ቀርበው በተሳታፊዎች ሀሳብ እየተሰጠ ነው የሚገኘው። በአሁኑ ሰዓት እንግዲህ በዚህ መድረክ ላይ ረጅም ጊዜ ከዚህ ከዱር እንስሳት ልማትና ጥበቃ ጋር በተያያዘ የረጅም ጊዜ ልምድ ያላቸው ዶክተር ፋኑኤል ከበደ ጽሁፍ አቅርበው ነበር። በዋነኛነት የሚያነሱት እንግዲህ የማህበረሰቡን የቱሪዝም ዘርፉን ለማሳደግ ማህበራዊ መሰረት ያላቸው፣ ማህበረሰቡ ላይ መሰረት ያደረጉ ለሰላም ግንባታ እንደዚሁም ደግሞ ለፓርኮች እና ለተለያዩ ለቱሪዝም ዘርፉ የሚጎበኙ ጉዳዮች ላይ ጥበቃ ለማድረግ ማህበረሰብን መሰረት ያደረጉ ስራዎች ሊሰሩ ይገባል። እንደዚሁም ደግሞ የጸጥታና ሌሎች ጉዳዮች ላይም ከማህበረሰቡ ጋር ሲሰሩ ትልቅ ውጤት ማምጣት ይቻላል የሚል ሀሳብ ተነስቷል። እንግዲህ የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሌም በዋነኛነት ኢትዮጵያ አፍሪካ እንዲሁም ከቱሪዝም ዘርፉ አጠቃላይ ከዓለም አቀፍ ገቢ አንጻር፣ ከቱሪዝም ከሚገኘው ገቢ አንጻር አፍሪካ ዝቅተኛ መሆኗ፣ ኢትዮጵያም በዚህ ውስጥ የምትገኝ ዝቅተኛ ገቢ የምታገኝ ሀገር ነች ብለዋል። ነገር ግን ይህንን ለማሻሻል ባለፉት በሀገሪቱ የመጣውን የለውጥ ተከትሎ በተለያዩ ሀገሪቱ ኮሪደሮች ትኩረት ያላገኙ የነበሩ የቱሪስት መዳረሻዎችን የማልማትና የቱሪዝም ገቢውን ለማሳደግ ትኩረት ሰጥቶ እየተሰራ ይገኛል። ከዚህም ከፖሊሲም ከሕግ ማዕቀፍ ጋርም የተያያዙ ስራዎች በስፋት እየተሰራ እንዳለ አንስተዋል። እንግዲህ በአሁኑ ሰዓት ተሳታፊዎች ደግሞ እነዚህ የቀረቡ ጽሁፎች ላይ ሀሳብ እየሰጡ ነው የሚገኙት። በምሽት ደግሞ ሌሎች ተጨማሪ መረጃዎችን ይዘን ለተመልካቾቻችን የምናደርስ ይሆናል። ሮዛ።
ሚካኤል፣ እጅግ አድርገን እናመሰግናለን ለመረጃዎቹ። ኢቲቪ አራት ማዕዘን ዜናችንን እየተከታተላችሁ ነው። አብራችሁን ሁኑ።
መንግስት የበጋ ስንዴ ምርትን ለማሳደግ የሚደረገው ጥረት የሚበረታታ መሆኑን በሀሮማያ ዩኒቨርሲቲና የኢኮኖሚክስ መምህራንና ተመራማሪዎች ገለጹ። ምርትና ምርታማነትን ማሳደግ በቀጣይ ጤናማ ኢኮኖሚን ለመገንባት እንደሚረዳም ነው ምሁራኖቹ አስተያየቶቻቸውን የሰጡት። ቴዎድሮስ ታደሰ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች በሰጡት ማብራሪያና ምላሽ የኑሮ ውድነትንና የዋጋ ግሽበትን ለመቆጣጠር በከተማና በገጠር ምርትን የማስፋፋት ስራዎች መከናወናቸውን ጠቅሰው በተለይም የበጋ ስንዴን ምርት ለማሳደግ ጥረት ባይደረግ ችግሩ የከፋ ሊሆን እንደሚችል ማንሳታቸው ይታወሳል። ጠቅላይ ሚኒስትሩ የሀገር ኢኮኖሚ መሰረት በሆነው በግብርና ዘርፍ እየተከናወኑ ያሉ ተግባራትን በገለጹበት ወቅት ሀገሪቷ በተለያዩ ችግሮች እየተፈተነች ቢሆንም ችግሮቹን ለመቋቋም የበጋ ስንዴ ላይ የተሰሩ ስራዎች ምን ያህል እገዛ እንደነበራቸው በንግግራቸው አንስተዋል። ከዚሁ ጉዳይ ጋር ተያይዞ ከኢቲቪ ጋር ቆይታ ያደረጉት በሀረማያ ዩኒቨርሲቲ የሚገኙ የዘርፉ ምሁራን መንግስት ምርትና ምርታማነትን በማሳደግ ኢኮኖሚውን ለመደገፍ እያደረገ የሚገኘው ጥረት ተጠናክሮ ሊቀጥል እንደሚገባ አንስተዋል። መንግስት ለበጋ ስንዴ ልማት የሰጠው ትኩረት ተስፋ ሰጪ ውጤቶች የተመዘገቡበት እንደሆነ የገለጹት በሀረማያ ዩኒቨርሲቲ የግብርና ምጣኔ ሀብት መምህርና ተመራማሪ ዶክተር ከተማ በቀለ ይህም ምርትና ምርታማነትን በማሳደግ የአቅርቦትን ችግር ለመቅረፍ ዘርፈ ብዙ ጠቀሜታ እንዳለው ነው የገለጹት።
በአመት አንዴ ከማምረት ወደ መስኖ፣ መስኖም ሆኖ ደግሞ ስንዴ ወይ staple crop የሆነውን አብዛኛው 85% የምጠቀመውን የስንዴ ምርት በሁለት ጊዜ ቢያንስ በ annual ና በመስኖ፣ መስኖ ሆኖ ደግሞ የቆላው በጣም ሰፋፊ መሬትና ትላልቅ የውሃ ሀብቶች ያሉበትና የቆላ የኢትዮጵያን ቆላ መሬቶችን እናልማ የሚል አንድምታ ያለውና አሁን ያለውንም የተጀመረውም experience ጥሩ ተስፋ ሰጭ እንደሆነና በዚህ experience ሰፋፊ የሆኑ የቆላ መሬቶችን በመስኖ እናልማና የኢኮኖሚውን supply side እናጠናክር፣ ከዛ የኑሮ ውድነቱ የመሻሻል tendency ያሳያል።
በዘንድሮ ዓመት ከቡና ንግድ የተገኘው ከ1 ቢሊዮን ዶላር በላይ የውጭ ሀገር ምንዛሬም ቢሆን የኢትዮጵያ ብር ከውጭ ሀገራት የምንዛሬ ተመን አንጻር የነበረው ዋጋ መስተካከልና የቡና ምርት ጥራት ላይ በተሰሩ ስራዎች መሆኑን ዶክተር ከተማ አንስተዋል።
የቡና ላይ ሁለት ነገሮች contribute አድርገዋል ብዬ ነው የምገምተው እኔ። አንደኛው የ devaluation ኑ ለ export it's given፣ ምንም የሚያከራክረን ነገር የለም። ሁለተኛ ደግሞ ጥራት ላይ ተሰርቷል።
ሌላው በሀረማያ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህርና ተመራማሪ ዶክተር አብደላ መሐመድ የኢትዮጵያ ዓመታዊ ጥቅል ምርት GDP ላይ ይታይ የነበረው የዕዳ ምጣኔ መቀነስ መቻሉ እንደ ሀገር ጤናማ ኢኮኖሚን ለመገንባት ያግዛል ብለዋል።
GDP ማለት በአንድ ሀገር ውስጥ በአንድ አመት የሚመረት የምርት ዋጋ ነው ወደ ዋጋ ሲቀየር። እና አንደኛ ጥሩ ጅማሬ መሆኑ፣ የኛ የራሳችን የሀገር ውስጥ ምርት ወይንም የመንግስት ከታክስ ሊሆን ይችላል የገቢ generate ማድረግ፣ ገቢ ማሰባሰብ አቅሙ መጨመሩ ነው የሚያሳየው። እና እንደሱ ከቀጠለ ይሄ ቁጥር ወደ 40፣ ወደ 30፣ ወደ 20 እያለ እየቀጠለ ሲሄድ more በኢኮኖሚያችን ጤናማ አካሄድ እና አጀማመር ነውና እሱ ላይ ቀጥለን መስራት።
በቀጣይ ወደ ውጭ ሀገራት ኤክስፖርት የሚደረጉ የግብርና ምርቶች ላይ እሴትን በማከል ተጨማሪ የውጭ ምንዛሬ ለማግኘት የሚረዱ ተግባራት በሰፊው መከናወን እንዳለበት ነው ምሁራኑ አስተያየታቸውን የሰጡት። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ሐረር።
ወደ ውጭ ጉዳያችን ተሻገርን። ዘጠኙ ኒውክሌር የታጠቁ ሀገራት በ2021 ለአውዳሚ የጦር መሳሪያ ከ82 ቢሊዮን ዶላር በላይ ወጪ ማድረጋቸው ተነገረ። ዓለም አቀፉ የጸረ ኒውክሌር መሳሪያ ጥምረት ያወጣው ሪፖርት እንዳመላከተው ሀገራቱ የኒውክሌር መሳሪያዎቻቸውን ለማዘመን ያወጡት ወጪ የ9% እድገት አሳይቷል። የኒውክሌር ጦር መሳሪያን እንደ መገዳደሪያ ኃይል የመጠቀሙ ጉዳይ እየጨመረ ቢሄድም በምስራቅ አውሮፓ ያለውን ጦርነት